አእምሯችሁ እያታለላችሁ እንደሆነ አስተውላችሁ ታውቃላችሁ? መቼም ራሳችሁን ከአንዴም ሁለቴ ወይንም ከዛም በላይም እንደዚህ አይነት ሁኔታ ውስጥ አግኝታችሁት ይሆናል። ከጓደኛችሁ ጋር እያወራችሁ እየተጨዋወታችሁ ነው። የሆነ ታሪክ ተነሳ። እናንተ የምታስታውሱት ታሪክ ሌላ ነው። ጓደኛችሁ የሚያስታውሰው ወይንም የምታስታውሰው ታሪክ ጭራሽ የተለየ ነው እና ራሳችሁን እኔ ልክ ብላችሁ ነው የምታስቡት። ጓደኛችሁም ያው እኔ ነኝ ልክ ብሎ ነው የሚያስበው ወይንም የምታስበው። ግን ማንኛችሁ ናችሁ ትክክል? የእውነት እናንተ ናችሁ ልክ? ለዚህ ቀላል ምሳሌ ደግሞ የሚሆነን ኢንተርኔትን ለሁለት ከፍሎት የነበረው ይሄ ቀሚስ ነው። ግማሹ ጥቁርና ሰማያዊ ነው ሲል እንደኔ ያለው ደግሞ ነጭና golden ነው ይላል። የቀሚሱ ባለቤቶች በኋላ እንደነገሩን ሰማያዊና ጥቁር ነው። ይሄ ቀሚስ ሰማያዊና ጥቁር ነው፣ ምንም ችግር የለብኝም። ይሄ ግን እንዴት ሆኖ ጥቁርና ሰማያዊ እንደሆነ ጭራሽ አላውቅም። ሌላም ደግሞ ምሳሌ ልጨምርላችሁ። ይህንን cube ተመልከቱት። ሁለቱ ቡናማ ቀለሞች አንድ አይነት ናቸው ወይስ የተለያዩ ናቸው? አንድ አይነት ናቸው እንደምታዩት። አሁን information ኑን ስለምታውቁት ወደ ዋናው ፎቶ ብንመለስ አንድ አይነት ቀለም ሆኖ ይታየናል ብላችሁ አስባችሁ ይሆናል። Well, not really። አይናችንና አእምሯችን አንድ ላይ ሆነው ድብን አድርገው እየዋሹን ነው። ታዲያ እውነታው ግልጽ እንኳን ሆኖ እያለ አእምሯችን የሚዋሸን ከሆነ ሌላ ምንስ ዋሽቶናል? እውነታን ማወቅ እንችላለን ወይ? ታዲያ አይናችን ፊት ለፊት እንኳን እያለ እውነታውን ማየት ካቃተን የማናያቸው ስንት አይነት እውነታዎችን አምልጠውናል። እውነታስ የሚባል ነገር ጭራሽ አለ ወይንስ አመለካከት ብቻ ነው ያለው?
This isn't real.
What is real? How do you define real? If you're talking about what you can feel, what you can smell, what you can taste and see, then real is simply electrical signals interpreted by your brain.
ሰላም፣ ይዲዲያ ንጉሴ እባላለሁ። ስለ ሰዎች ሁኔታና ጸባይ ማጥናት ያስደስተኛል። ለዚህም ነው ይህንን ቻናል የከፈትኩትኝ፣ ስለ ሰዎች ሁኔታና ጸባይ እንድንነጋገርና እንድንወያይ። ለዛሬ የያዝነው የሰዎች ሁኔታ አመለካከት። ሞርፊየስ አንድ ነገር ትክክል ብሏል። እውነታ የሚመስለን እኛ ስላየነው ብቻ እውነት ይመስለናል፣ ስለዳሰስነው ብቻ እውነት ይመስለናል። ግን ቅድም ያየነው ምሳሌ በቀላሉ ትክክል እንዳልሆነን ይነግረናል። እውነታው ታዲያ የትኛው ነው? ሁለቱ ቡኒ ቀለሞች አንድ አይነት መሆናቸው ወይንስ ደግሞ የተለያዩ መሆናቸው? እውነታ የሚባል ነገር አለ፣ ልክ እንደነሱ simulation ውስጥ ስለማንኖር። ግን እኛ እንደርስበታለን ወይ? እኛ ልናውቀው የምንችለው ሁል ጊዜ ጭንቅላታችን interpret ያደረገልን፣ እነዚህ chemical signal ኦችን ተጠቅሞ interpret ያደረገልንን ነገር ብቻ ነው። Perception ም ወይም ምልከታ ማለት ይሄ ነው። እኛ ያየነውን፣ የሰማነውን፣ የዳሰስነውን ነገር እንዴት እንደምንተረጉም ነው እንጂ እውነታው አይደለም። ይህንን information አየን፣ የተለያዩ ቡናማ ቀለሞች ታዩን። እውነታው ግን ቀለሞቹ አንድ አይነት መሆናቸው ነው። ታዲያ መቼ ነው መለየት የምንችለው? መቼስ ነው እውነታን የምናውቀው? መቼስ ነው ደግሞ እየታለለ እንደሆነ የምናውቀው? ታዋቂው የሶስተኛው century ፈላስፋ ፕሉቶም ይሄን አይቶ ይመስለኛል የዋሻውን ምሳሌ የጻፈው። የዋሻው ምሳሌ ታሪክ እንደዚህ ነው። በዋሻው ውስጥ የታሰሩ እስረኞች ነበሩ። ህይወታቸውን በሙሉ የሚያውቁት ዋሻውን ነው። ሌላ ምንም የሚያውቁት ነገር የለም። ግን በአንድ በኩል ቀዳዳ አለ። በዛ ቀዳዳ ብርሃን ይገባል እና በሚገባው ብርሃን ደግሞ ጥላዎች ይታያቸዋል። አንዳንድ መረጃዎች ይህንን normally የሚያልፉ ሰዎች፣ እንስሳዎች ናቸው ይላሉ። ሌሎች ማስረጃዎች ደግሞ የ puppet master ኦች ነበሩ፣ አውቀው ጥላዎችን እየያዙ የሚያሳያቸው ይላሉ። ዋና ቁም ነገሩ እሱ አይደለም፣ ስለዚህ ችግር የለውም። ግን ጥላ ይታያቸዋል እና እነዚህ እስረኞች ደግሞ ጥላውን እያዩ ጨዋታ ይጫወቱ ነበረ። የመገመት ጨዋታ ይጫወቱ ነበረ። ጥላ እያዩ ይሄ ድመት ነው ወይንም ውሻ ነው ወይንም ደግሞ ሌላ እንስሳ ነው ወይ ሰው ነው ወይ እንደዚህ ነው ወይ እንደዛ ነው እያሉ የግምት ጨዋታ ይጫወታሉ። በአካል አይተውት አያውቁም። ነገር ግን በግምት ይሄ እንደዚህ ነው፣ ይሄ እንደዛ ነው ይላሉ። ከዕለታት አንድ ቀን አንዱ እስረኛ የመውጣት እድል ያጋጥመዋል እና ልክ እንደወጣ ምንም ማየት አይችልም። ምክንያቱም እንዳለ ፀሐይ የፀሐይ ብርሃን ነው። ከጨለማ ውስጥ ስትወጡ ታውቁታላችሁ። ወደ ብርሃን አንድ ጊዜ ሲመጣ ማየት ትንሽ ያዳግታል። ስለዚህ ትንሽ ማየት አዳገተው። ትንሽ ቆየና ሲለማመደው፣ ብርሃኑን ሲለማመደው ሲለማመደው እነዛ እውነታ ነገሮች ታዩት። ሰዎቹ እንዳሉ ታዩት፣ እንስሶቹ እንዳሉ ታዩት፣ ዛፎቹ፣ ሁሉ ነገሮች በግምት የሚያውቃቸው ነገሮች በእውነታ እንዳለ ሆኖ ታዩት እና ተመልሶ መጣና ወደ እስር ቤቱ ከዚህ የተሻለ ነገር አለ፣ ይሄ እውነታ አይደለም እያለ ይነግራቸዋል። ግን ማንም ሊያምነው አልቻለም። እንደውም ሰዎች አስፈራሩት እና ሊገሉት አሰቡም በሚል ጨረሰው። ያው የሶቅራጥስንም ነገር ለመንካት ብሎ ነው የዛኔ። ግን ዋናው ታሪክ ሰዎች reality ውን አያውቁም፣ እውነታውን አያውቁም፣ ግን በግምት ነው እየኖሩ ያሉት። በግምት እንደዚህ ነው እንደዛ ነው እያሉ ያሉት። እንደዚህ ብሎ ነበር ያሰበው። በቃ እኛ እውነታን ማወቅ አንችልም፣ አይተን ዳስሰን ነክተን ማወቅ አንችልም ብሎ ነበር የሚያስበው። ሁል ጊዜ የሆነ ነገር reflection ነው፣ እኛ process የምናደርገውን ነው እንኳን ላይ የደረሰበት አይመስለኝም። ግን እንደዚሁ የሚለው ስሜት ህዋሶቻችን ያታልሉናል እና እውነታን መድረስ አንችልም እንደዚሁ አይተን ብቻ ነበር የሚለው። በእሱ አመለካከት እውነታ ላይ መድረስ የምንችለው የነበረው በፍልስፍና ውስጥ ነበረ። ጥያቄዎች በመጠየቅ፣ ነገርን ዘልቆ በማየት፣ logic ን construct በማድረግ ነበር የሚያስበው። ግን ፕሉቶ በዚህ በዋሻው ምሳሌ ካስተላለፈልን አንደኛው መልእክት እውነታን አንደርስበትም ወይንም ደግሞ እውነታን ሁል ጊዜ እውነታ ነው ብሎ ያሰብነው ነገር ሌላ layer አለው ወይንም ደግሞ ሌላ ልክ እንደ ሽንኩርት ነው፣ ስንልጠው አዲስ ነገር አለ፣ ስንልጠው አዲስ ነገር አለ ከሚል አንጻር ነበረ ያየው። ግን ደግሞ ሁሉም ሰው እንደዛ በሚለው አይስማማም። እንደ ጆን ሉክ ያሉ ሌሎች ፈላስፎች ደግሞ እውነታ ስላለ ነው ነገሮችን የምናየው ወይንም ደግሞ ስላለ ነው ያየነው። ስለዚህ ካየነው እውነታ ነው ማለት ነው፣ ወይንም ደግሞ ካየነው እውነታውም እንደዛ ነው ማለት ነው ብለው ነው የሚያስቡት። እና እንደነሱ አመለካከት የመጀመሪያውና ዋናው quality እኛ ያየነው ነገር ነው። ስለዚህ ስላየነው ነገሩ አለ። ሁለተኛው quality ነው subjective የሆነው ወይንም ደግሞ እንደኛ interpretation የሚቀየረው ብለው ነው የሚያስቡት። ግን ደግሞ ይህ ሀሳብ በ representational realism በቀላሉ ሊረታ ይችላል። Representational realism ማለት ልክ ፕሉቶ ያለው ሀሳብ ማለት ነው። ነገሮችን እንዳሉ ሳይሆን የምናያቸው እኛ እንዳለን ነው የምናያቸው የሚለው ሀሳብ ወይንም ደግሞ እኛ ያለንበት ሁኔታ ነገሮችን እንዴት እንደምናይ affect ያደርጋሉ። ታሳሪዎቹ ያሉት በጨለማ ውስጥ እንደገና ጥላ ብቻ እየታያቸው ስለሆነ ያሉት ማየት የሚችሉት ጥላውን ነው። ስለዚህ እነሱ ያሉበት ሁኔታ የሚያዩትን ነገር affect አድርጎታል። ልክ እንደዚሁም ነው እኛ ያለንበት ሁኔታ የምናየውን ነገር affect ያደርገናል ብለው ነው የሚያስቡት። አንደኛው የሚያነሱት ነጥብ ደግሞ ቀለምን ነው። በቀለም የጀመርነው ያለ ምክንያት አይደለም። ለምሳሌ አሁን ይህንን ቢራቢሮ ብናየው በጣም ቀያማ ወይንም ደግሞ ወደ ቀይ ያደላ orange color ሆኖ ነው የሚታየን። ይሄ የሚሆነው አይናችን ቀለምን መለየት የሚችል ሶስት cone ኦች አሉት። የምንለያቸውም ቀለሞች አረንጓዴ፣ ሰማያዊና ቀይ ናቸው። ነገር ግን ድመትን ደግሞ ብንወስድ ይሄ ነው የሚታያት። ምክንያቱም ድመቶች የሚያዩት በ blue violet ወይንም ደግሞ yellowish green በሆነ range ነው። ቀይ የሚባለው ነገር የላቸውም። እና reality ው የቱ ነው ብዬ ብጠይቃችሁ almost ያስቃችኋል። እዚህ ጋራ እንዴ ከድመት ጋር ልታወዳድሪ ነው እንዴ ልትሉ ትችላላችሁ። ግን ደግሞ ጥያቄ ማነው ትክክል? አንደኛው ጥያቄ ነው። ምክንያቱም እኛስ የሌለ ነገር አይናችን እየጨመረብን ቢሆንስ እና ድመቲቷ ልክ ሆናስ ቢሆንስም የሚል ጥያቄ አለ። ግን ዋናው ጥያቄ ቀይ በቀይነቱ አለ ወይ? እኔ ሳየው የተለየ ከሆነ፣ ድመቲቱ ስታየው የተለየ ከሆነ ቀይ በቀይነቱ አለ ወይ? I know አንዳንዶቻችሁ እንዴት ደፈርሽን ከድመት ጋር ከጦጣ ጋር ሲገርመን እያላችሁ ይሆናል። አንድ ነገር ደግሞ ልጨምርላችሁ። ይሄ mantis shrimp ይባላል። እንዳልኳችሁ እኛ ሶስት የቀለም cone ኦችን ያሉን፣ እሱ 16 የቀለም cone ኦች አሉት። እሱ ቺን ቢራቢሮ እንዴት ሆኖ እንደሚያያት ማን ያውቃል? እሱ አፍ አውጥቶ አዲስ ቀለም ቢነግረን ተሳስተሃል ልንለው ነው ወይንስ ደግሞ እኛ ነን ልክ ብለን ችክ ልንል ነው? ታዲያ እንደዚህ ከሆነ የትኛችንን ልክ? ድመቲቷም ሌላ ቀለም የሚታያት ከሆነ፣ እኛም ሌላ ቀለም የሚታየን ከሆነ፣ mantis shrimp ኡም ደግሞ ሌላ የተለየ ቀለም የሚታየው ከሆነ የትኛችንን ልክ? ወይስ reality አለ ወይ? ቀይ በቀይነቱ exist ያደርጋል ወይ? ሌላም ነገር ደግሞ ልጨምርላችሁ። አንዳንድ ጊዜ በጣም በሙቀት እየሄዳችሁ፣ ጭር ባለ አስፋልት ላይ እየሄዳችሁ ከሩቅ ስታዩት ውሃ ላይ አይመስላችሁም? እንዴ ዘንቦ ነው ምናምን ትላላችሁ። ስትደርሱበት ግን የለም፣ ርቋል። ስትደርሱበት ግን የለም፣ ርቋል። Mirage የሚባለው effect ማለት ነው። ውሃ የለም ግን ውሃ አለ ይመስላችኋል። ታዲያ እውነታው የቱ ጋራ ነው? የሌለውን ውሃ ፈጥረን እያየነው ነው። የሌለውን ቀለም ጨምረን ወይንም ቀንሰን እያየነው ነው። ታዲያ ልክ እንደ Matrix illusion ውስጥ ነው ያለነው፣ simulation ውስጥ ነው ያለነው የሚለው እንድናስብ ያደርገናል። ለሞርፊየስ እውነታ ላይኖረው ይችላል፣ ምክንያቱም እሱ እየኖረ ያለው simulation ውስጥ ነው። እኛ ግን እውነታ ላይ ነው የምንኖረው ብዬ አስባለሁ፣ ተስፋም አደርጋለሁ። እውነታ ላይ ለምንኖር ሰዎች ከእውነታው ግን detached ሆነን፣ ከእውነታው ግን ተራርቀን ነው እየኖርን ያለነው። ቅድም ምልከታን define እንዳደረግነው ምልከታ እኛ ነገሮችን የምናይበት መንገድ ነው፣ ወይንም ደግሞ እኛ አእምሯችን ነገሮችን የሚተረጉምበት መንገድ ነው ብለናል እና እነዚሁን ነገሮች ሁሉ አይተናል። ቀለሙ አእምሯችንን ወይንም ደግሞ ቢራቢሮ አእምሯችን ለእኛ ቀይ ሆኖ ተረጎመልን፣ ወይንም ደግሞ ብርቱካናማ ቀይ ሆኖ ተረጎመልን። ለድመቷ ደግሞ እንዳየነው በጣም beige የሆነ color ሆኖ ተረጎመልን። ለ shrimp ኡ ማን ያውቃል እንዴት እንዳየለት። ግን ሶስታችንም እውነታውን ደርሰንበታል ወይስ አልደረስንበትም ጥያቄ ምልክት ውስጥ የሚገባ ነገር ነው። ግን ሌሎች ነገሮች like በየቀኑ ከጓደኞቻችን ጋር ስንጨቃጨቅ እኛ ነን እውነታውን የያዝነው ወይንስ እነሱ ናቸው እውነታውን የያዙት? ቆም ብለን የእነሱን ለማየት እንሞክራለን ወይንስ ደግሞ ዝም ብለን እኛ ነን ልክ ብለን እንቀጥላለን? ብዙ ጊዜ ከምናስተውለው በላይ በእውነታው መካከልና እኛ ባለን አመለካከት መካከል ከፍተኛ ልዩነት አለ፣ ከፍተኛ gap አለ። እና ይሄንን gap ደግሞ mind ማድረግ አለብን ወይም ደግሞ ይሄንን gap ን ማስተዋል አለብን። እኛ ተሳስተን ሊሆን ይችላል ብለን ማሰብ አለብን። ግን ነገሩ ከኛ ተሳስተናልም ትንሽ ጠለቅ ይላል። አንድ በጣም የምወደው ጥናት አለ እና ሳይኮሎጂስቶች አዲስ ወደ nursery የሚገቡ ተማሪዎችን እና ወላጆቻቸው መሀል ያላቸውን interaction አዩ እና ግማሾቹ በጣም በቃ የፍርሃቻ ቃል ነበረ የተናገሯቸው። ቀስ በሉ፣ ተጠንቀቁ፣ እንዳትወድቁ ምናምን እንደዚህ የፍራቻ ቃል ነበር የተናገራቸው። ሌላኞቹ ደግሞ አዲስ ሰው ትተዋወቃላችሁ፣ amazing የሆነ ነው የሚሆነው፣ በጣም በቃ አበረታታች የሆነ መልእክት ነበር የተናገራቸው። እና ሁለቱም ተማሪዎች አንድ environment ውስጥ ገቡ፣ አንድ nursery ውስጥ ገቡ። ግን outcome ኡ በጣም የተለያየ ነበረ። እነዚህ ማበረታቻ የተነገራቸው በቃ ነገሮችን ለማየት ቶሎ ይሮጣሉ፣ ደፋር ነበሩ፣ ብዙ ነገር ላይ በቃ ቆንጆ አመለካከት ነበራቸው። እነዛኞቹ ግን ትምህርት ቤቱንም ጠሉ፣ ነገሮችንም ፈሩ። አመለካከታቸው ወደ ትምህርት ቤቱ በጣም በቃ negative ነበረ። እነዚህኞቹ ደግሞ ወደ ትምህርት ቤቱ አመለካከታቸው በጣም positive ነበረ። ይሄ የሆነው እነሱ የተቀረጹበት መጀመሪያ የተቀረጹበትና የታነጹበት መንገድ የተለየ ስለሆነ ነው። እና አዎ፣ አእምሯችንና እውነታው መሀል ብዙ ልዩነት አለ። አእምሯችን እኛ የምናስበው የእኛ ምልከታና የዛኛው ሰውዬ ምልከታ መሀል ብዙ ልዩነት አለ። ግን it's okay ብለን ማለፍ የምንችለው ነገር አይደለም። ምክንያቱም ምልከታችን እንዴት እንደምንኖር affect ያደርገናል። እነዛ ሰዎች ያ ነገር ጥላ ነው ብቻ ብለው ሲያስቡ፣ አላፊ አግዳሚው ጥላ ነው ብቻ ብለው ሲያስቡ፣ ወይንም ደግሞ የሚያዩት እንስሳ ምናምን ጥላ ብቻ ነው ብለው ሲያስቡ game ብቻ ነው የሆነላቸው። ቁጭ ብለው ይሄ እንደዚህ ነው፣ ይሄ እንደዛ ነው ብቻ ነበር ማለት የጀመሩት። ግን ደግሞ ወጥተው ግን ቢያዩት ደግሞ አስቡት፣ ከእንስሶቹ ጋር መጫወት ይችላሉ፣ ከሰዎች ጋር ማውራት ይችላሉ። ስለዚህ የምናየው ነገር it's just ተሳስቷል ብቻም ብለን አይደለም እና የምናስበው ነገር እና ምልከታችን ከምናስበው በላይ affect ያደርገናል። እና ይሄንንም ነው በሚቀጥለው ሳምንት የምናየው፣ እንዴት ምልከታችን psychology ያችን affect እንደሚያደርገው እና የዕለት ተዕለት ኑሯችንን እንዴት affect እንደሚያደርገው እናያለን። እስካሁን አብራችሁኝ ስለቆያችሁ አመሰግናለሁ። የበለጠ ማወቅና መማር የምትፈልጉ ከሆነ ያገኘኋቸውን link ኦች በሙሉ ከታች link አድርጌላችኋለሁ። እዛው እያላችሁ social media ዬንም follow ማድረግ ትችላላችሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላም።